ለምን ይዞኝ እንደሄዱ አላውቅም።
ታዲያ ቤት ለምን ሄድሽ?
ለአራት እየተፈራረቁብኝ ይደፍሩኛል። ከዚህ እስከዚህ አስረውኛል።
ቪዲዮ ይቀርጻሉ።
ቪዲዮ ይቀርጻሉ። አንዱ ሲጨርስ አንዱ ይፈራረቁብኛል።
ሊጠቅም ነው ግን አሁን ከባድ ነው በጣም።
ለአራት ማለት ነው።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት።
ድፈሩ ብላ
ከእያንዳንዱ ላይ ተቀብላ 15,000 ብር ተቀብላለች።
አውቃ ነው ያደረገችው።
አዎ፣ በእውነት ድምጽ እሰማለሁ፣ የሴጣን ድምጽ። አላውቅም። የእግዚአብሔር ዓላማ በእኔ ላይ ምን እንደሆነ አላውቅም።
ይጫንሻል።
እኔ ማህበራዊ ሚዲያ ላይ ስሜን አጥፍተውታል።
ምን ብለው?
አንድ ሰው ወደ ህይወቴ መጣ። እሱ ወደ እኔ ህይወት ሲመጣ የቤቴ ገበያ እየሸሸ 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 መጣ።
ስራው ቆመ።
ልሞት ደረስኩ። በህይወትና በሞት መካከል
ለምን ደበቀ? አልጠየቅሽውም?
ቅዳሜና እሁድ ነው የምሰራው። ቸርቹ ለጸሎት፣ ሰው ለጸሎት ዛሬ መጥቶ እዛ ነው የሚያድረው። ለሚያድረሰው ምግብ ያስፈልጋል። እራት፣ ቡና እሸጣለሁ። በስሬም ሰው ቀጥሬ ማለት ነው። እና እንደዛ ቤት ኪራይ እየከፈልኩ ትርፉን ጊዜ ደግሞ እጸልይ ነበረ። በጣም እጸልያለሁ። በጣም ህይወቴ እንዲቀየር በጣም እጸልያለሁ። ግንም ደግሞ ውጊያም አለ። እንደዚህ ማየው መንፈስ ውጊያ አለ። የሚገርምሽ ነገር ለእኔ የሚታወቀኝ ሊይዘኝ ሆነ ሊይዘኝ አፉ የሚከፍትብኝ ዘንዶ ያለው ምናምን በህልሜ ጥሩ ጥሩ ነገሮችን አላይም ነበር በዛን ሰዓት ራሱ። እንደገና ደግሞ ውጊያ ምልሽ ደግሞ ድሮ በዛኛው ዓለም የሚያውቁኝ ሰዎች ጓደኛ ሊያደርገኝ ሊቀርበኝ ይፈልጋል። አንዷ እንደውም በዛኛው ዓለም ነበረችና እኔ እስቲ እንደዚህ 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 ስመሰክርላት እኔ ጋር ምግብ በላችና church ገባች የሆነ ነገር የሆነ ነገር እና ከዛን ወደ ሌላ ተቀየረችብኝና የሆነ ፊልም እኔን ማሳየት ጀመረች።
በስመ አብ ወወልድ ወመንፈስ ቅዱስ በሰይጣን መንፈስ።
ስትል በቃ ከኔ ህይወት ውጪ አልኳት። እሷም ከኔ ህይወት ወጣች። ምን ተነሳብኝ? ስራዬን ሰርቼ ደስተኛ ሆኜ ስኖር ምን ተነሳ? እኔ ማህበራዊ ሚዲያ ላይ ስሜን አጥፍተውታል።
ምን አርግ ምን ብለው?
ሸቀጥ ቤት አረጉት ብለው አረገው ቤቱን፣ እግዚአብሔርን ቤት ማለት ግቢ ውስጥ ነው የምንነግደው። እኛ ብቻ አይደለን፣ እኔ ብቻ አይደለሁም፣ አራት ነን። አንዷ HIV ታማሚ ናት። ለዛ ነው ሊረዳት። አንዷ ደግሞ የልጆቿ አባት ሞቶ ነው ሊረዳት፣ ልጆቿን እዛ ሰርታ እንድታሳድግ፣ እኔም ደግሞ በዚህ ባለብኝ ችግር ምክንያት ራሴን እንድችል። ግን ሸቀጥ ቤት አረገው፣ ንግድ ቤት አረገው ሲሉት በሱም አይፈረድም፣ እውነቱን ነው። እንድንወጣ በጣም በስነ ስርዓት የ2 ወር ደብዳቤ ሰጠን፣ ውጡ ተባለን፣ ወጣን። ከዛ እኔ ምን ሆንኩኝ? በጣም ኪንታሮት ታመምኩ። ከምነግርሽ በላይ ኪንታሮት ታመምኩ። ደም በጣም ይፈሰኝ ነበረ። ከዛን በጣም ራሴን ትስል treat ሳደርግ ምን ስል በቃ ምንም አልድንም አለ። ውሃ አርጊ፣ ጨው አሙቂ ምናምን ይሉኛል። ምንም በቃ ሰላም አጣው። ከዛ እንደምንም ብዬ ጸሎት ምናምን ሐኪም ቤት የሆነ በፊንጢጣ የሚገባ መድኃኒት አለ። እሱን ሳረግ ሲሻለኝ ከዛ አንድ ጓደኛዬ ጋር ኮንዶሚኒየም ልሸጥ ወደ ውልና ማስረጃ ሄድ። ከዛን ሰውየው በጣም ሀብታም ነው፣ ለትዳር ይሆንሻል አለችኝ። እሺ ብዬ ከዛ ሰው ጋር መተዋወቅ እኔ ከዛን ከዛ ሰው ጋር ስተዋወቅ ስተዋወቅ እኔ ሊያገባኝ ይወስናል። ከዛን አንድ ቀን የሆነ መድኃኒት ሲወስድ አየሁት። መድኃኒቱን ሰረኩኝ። እኔ መድኃኒቱን የሰረኩት ስለማላቅ፣ ምን እንደሆነ ስለማላቅ ለሰው ላሳይ። ከዛን የሆነ ማውቀው ሰው አገኘው። ሴት ነች፣ ነርስ ነች። እንዴ ይሄ እኮ HIV መድኃኒት ነው አለች። ሰውየው HIV አለበት።
ጀምረሻል?
አዎ፣ ግንኙነት። አዎ። በጣም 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 ደነገጥኩ። በጣም ነው ያዘንኩት። በጣም በጣም ነው እያወቀ።
እያወቀ ነው እያወቀ? ካለ ምርመራ እንዴት አሰብሽው? ማለት አዲስ ሰው ስትተዋወቂ መቼም HIV በጣም must ነው አይደል? አንድ ሰው ጾታዊ ግንኙነት ለማድረግ መቅደም ያለበት ከምንም ነገር በላይ HIV ቀድሞ ምርመራ ያስፈልጋል። ተላላፊ በሽታዎችም አሉ። አሁን ጉበት በሽታ አለ።
ማለት ከዛ ቦታ ወጣው። እዛች ቤተክርስቲያን ውስጥ ወደ 5 ወር ምናምን የሰራሁት፣ የቤት ኪራይ አለብኝ፣ ምግብ አለብኝ፣ ሕክምናም አለ። ብሩ አለቀ።
ስለዚህ ጨነቀሽ።
አዎ፣ እኔ በጣም የሚጨንቀኝ still ነው የቤት ኪራይ ነው። የቤት ኪራይ ነው። እኔ ከምግብ በላይ የቤት ኪራይ ነው የሚያስጨንቀኝ። ምግብ እኮ የሆነ ሀብታም ቤትም ተመላላሽ ሰርተሽ ትበያለሽ። ምንም ማለት አይደለም።
ማረፊያ ካለሽ።
ማረፊያ ከባድ ነው። ከዛ በቃ እንትን አልኩ፣ ልጅ ምናምን በጣም እንደሚፈልግ። ከዛ ያችን አየው፣ እኔ አበድኩ። አመቱን ሙሉ ሰላም አላገኘሁም። የለብሽም ቢባል አለብሽ።
Check አረግሽ?
አዎ፣ የለብሽም እየተባልኩም እንዳለብኝ ነው ራሴ ጭንቅላት የሚነግረኝ። ከዛ ተመረመርኩኝ። በቃ በሽታው የለም ተባለ። 6 ወር ሙሉ በቃ ምርመራ እኔ በየሄድኩበት ምርመራ ማሽኑ ልክ አይደለም ይለኛል ሰይጣን ጆሮ ላይ።
ልክ እንዳልሆነ ማሽኑ ይነግረኛል። በእውነት ድምጽ እሰማለሁ፣ የሴጣን ድምጽ።
እሱማ ስራው እኮ ነው።
ልክ አይደለም በቃ ይዞሻል ይለኛል እና ፈራለሁ። ማልሄድበት ማልገባበት የለም። ከዛ የደም አይነት ይሄ ቫይረሱን የሚቀበል ማይቀበል የሚባል አለ። የደም አይነት A ነው፣ A+ ነው።
አይ ቫይረሱን የሚቀበል የማይቀበል ሁሉንም ይቀበላል። እኔ እንደዛ ብዬ ነው የማስበው። ሐኪሞች ባለሙያዎች ነው የሚያረጋግጡት ይሄን እንጂ በእኛ እውቀት ደረጃ ይሆናል ብዬ አላስብም።
ግን የለብኝም።
እሱም ብለን እንበለው በደም አይነት የማይቀበል የለም። እኔ HIV ብዬ የማስበው።
አዎ፣ ግን እግዚአብሔር ይመስገን እኔ የለብኝም።
አሜን።
እግዚአብሔር ይመስገን።
እሺ፣ አሜን፣ አሜን።
ከዛም ደግሞ አስመለጠኝ። ልክ ከካንሰር እንዳስመለጠኝ ከዚህም ደግሞ አስመለጠኝ።
አዎ፣
ምን አለው እግዚአብሔር በእኔ ላይ አላማ ይልትያለሽ። አንዳንዴ እግዚአብሔር ራሱ ከኔ ምን ፈልገ ነው የምትይው ነገር አለ።
እውነት ነው።
የምትይው ደግሞ ከምታልፊበት ስቃይና መከራ። ከዛ ከእሱ ጋር በዚህ ተለያየን። አሁንም ጠየቅኩት።
ለምን ደበቀ? አልጠየቅሽውም?
ልጅ በጣም ፈልጋለሁ ምናምን የሆነ በቃ ድፍን ነው ሰውየው፣ በጣም ገንዘብ ስላለው ተደፍኗል።
Okay።
ምንም በቃ ተደፍኗል። ምንም ነገር አይመስለውም። ማለት እኔም ብቻ አይደለም በጣም ብዙ ሴቶችን ነው ሰውየው ያበላሸው። ከዛ በኋላ background ስሰማ ከብዙ ሰው ግን በጣም አልዋሽሽም፣ ገንዘብ ይሰጠኛል፣ ያደርግልኛል አንዳንድ ነገር። እኔም ደግሞ ከዛ አደባባይ ወጥቶ ከመስራት ይሻላል። ይሄንን ሁሉ ግን የማደርገው ከዛ ከወጣው በኋላ ነው። ከቤተ ክርስቲያን ስራ ከወጣው በኋላ ነው።
አዎ
ማለት ከ church ውስጥ ከምሰራው ሻይ ቡና ከተባረርኩ በኋላ።
አዎ።
ከዛን ሀናን የምትባል አንድ ጓደኛ ያለች ሱሉልታ እንደ መናፈሻ ነገር አለ፣ guest house አለው፣ እንደ ሆቴልም ነው እንደ መጠጥም ቤት ነው። የሆነ እዛ አካባቢ ቆዳ ፋብሪካ፣ ብርጭቆ ፋብሪካ አሉ። ፋብሪካ ሰራተኞች እንዳለ ይመጣሉ። ቅዳሜና እሁድ ሜዳ ነው፣ ሰፊ ነው፣ ጎጆ ቤት ነገርም አለው። Customer ኦቹ እንዲጠቀሙላት አብሬ ቅማለሁ፣ መሳሰላለሁ ማለት ነው። ይሄ የሆነው 2011 12 12ም ቀጥሏል።
እሺ፣
ከዛን ሺሻም እያጨስኩኝ customer ኦቿን ያው treat ለማድረግ እንደገና ይጨንቀኝም ነበር። በቃ እኔ ሲመስለኝ የሆነ ከመንፈሳዊ ነገር ወጣ ብለሽ የሆነ እሱ እግዚአብሔር የማይወደውን ነገር ስታደርጊ የሆነ እንትን ይላል።
ይጫንሻል።
አዎ
እሱ እኮ ነው ደስታና ዓለም ያለው።
በመንፈሳዊ ነገርና በእግዚአብሔር ቃል ብበረታና በቤቱ ብተከል ተጸንቼ ብቆም እኔ ራሱ እሱ ሳይሆን እኔ ያሳድደው ነበር መንፈሱ። እሱ እኔን አያሳድደኝም፣ እኔ ግን አሳድደዋለሁ። እንደዛ እየኖርን እየኖርን እያለ ልጅቷ ለካ ጥሩ ብር ለራሷ ትቀበልና ጓደኛዬ ናት። አሁንም እየሰማች ሊሆን ይችላል። አንደኛው ኮንዶሚኒየም አለው አስኮ ብርጭቆ፣ አራት ናቸው ጓደኛማቾች ናቸው። አስኮ ብርጭቆ አራተኛ ላይ ባለ አንድ መኝታ አላቸው። አራቱም ቤት ይዘውኝ ይሄዳሉ። ካሜራ እንደዚህ ደቅነው ለአራት እየተፈራረቁብኝ ይደፍሩኛል። እቃ ይዘሽ ትመጫለሽ፣ ፒያሳ አትክልት ተገዝቶ እቃ ተገዝቶ የተቀመጠ አስቤዛ አለ ይዘሽ ትመጫለሽ ከፒያሳ አለች።
ለምን ማለት እሷ ነች ያለችሽ?
አዎ ይልኩሻል፣ አንቺ ደግሞ አዲሱ ገበያ መጥተሽ ወደ ሱሉልታ ጭነሽ ትመጫለሽ አለች።
ከዛ ቤት ታዲያ ቤት ለምን ሄድሽ?
በቃ እነሱ ናቸው ለምን ይዘውኝ እንደሄዱ አላውቅም። እኔ ዝም ብዬ አንደኛውን ነው ማውቀው፣ አውቃዋለሁ ስልሽ እሷ ጋር በመጠቀማቸው ነው ማውቃቸው።
ዝም ብለሽ ነው የሄድሽው? ትግባቢያቸዋለሽ? ወጣቶች ናቸው።
ወጣቶች ጎረምሳዎች ናቸው።
እሺ
ከዛ መጨረሻ ላይ ልጮ ነው፣ ኮንዶሚኒየም ደግሞ የተያያዘ ነው። ሰው ይሰማኛል። ትዝ ይለኛል። ነጭ አቡጀዴ ጨርቅ ከዚህ እስከዚህ አስረውኛል፣ ከዚህ እስከዚህ አስረውኛል። አንዱ ሲጨርስ አንዱ ይፈራረቁብኛል። ለአራት ማለት ነው።
እሺ።
ከአጎቴም ልጅ ይልቅ ከቡና ቤትም ህይወት ይልቅ ልቤ የተሰበረው በሱ ማለት ነው። ማለት ያሳዝናል። እንዳልናገር አስረውኛል።
ቪዲዮ ይቀርጻሉ።
ቪዲዮ ይቀርጻሉ
ምን ሊጠቅም ነው ግን? አሁን ከባድ ነው በጣም።
እና እንደዛ አደረጉኝ። ያው እኔ ምንም ማድረግ አልችልም። ሁሉን ነገር ነገርኳት። የሆነ እንዴት ይሄ ይሆናል አለች፣ ዘራፍ አለች፣ ደወለች። ስልካቸውን block ካደረጉባት። ግን ከዛ በኋላ ኋላ ኋላ ስሰማ ገንዘብ ተቀብላለች።
አውቃ ነው ያደረገችው። እውነትሽን ነው።
15,000 ተቀብላ ነው እንትን ያለች። ከእያንዳንዱ ላይ ተቀብላ 15,000 ብር ተቀብላለች። ጓደኛዬ ናት።
ድፈሩ ብላ
ተጠቀሙባትና እንደዚህ ይሄን ያክል ብር ስጡኝና ተጠቀሙባት ብላለች። የሚገርምሽ ደግሞ የነገረችኝ የገዛ ስጋዋ ያክስቷ ልጅ የነገረችኝ ደግሞ ወዲያው አይደለም ሲጣሉ ነው የነገረችኝ።
ዋሽታስ ቢሆን ስለተጣሉ ቢሆንስ እንደዚህ ብላ ፈጥራ ቢሆንስ የነገረችሽ ምን ማረጋገጫ አለሽ?
በጣም ለገንዘብ ፍቅር አላት።
Okay
በፊትም ስሪ ብላኛለች። የሆነ 75% አሁን ለምሳሌ አልጋ ቤት አለው ብዬሻለሁ፣ guest house አለው ብዬሻለሁ።
አዎ
ቤቱ ከወንዶቹ ጋር ስተኛ 25%ቱን ከአልጋው ቤቱ ብር ላይ እንደምትሰጠኝ ስሪ ብላ እንደመከረችኝ አውቃለሁ።
okay።
ዝም ብዬ አይደለም እውነት ነው ብዬ እህቷን የተቀበልኩት ያመንኩት።
እንደዛ ስትለኝ ስለነበረ ይሄንን እንደምታደርግ እርግጠኛ ነኝ። እሷ አሁን እውነት ጓደኛ የሆና፣ እውነት እንደ እህት አይታኝ፣ እውነት የርህራሄ ልብ ኖሯት እኔን ለመርዳት አይደለም፣ እኔ ላይ ለመጠቀም፣ እኔ ላይ ቢዝነስ ለመስራት ነው። እኔ ከዛ በኋላ እንደገባኝ ማለት ነው። ግን ያ ሁሉ ሆንኩኝ። በጣም የሆነች ሳንቲም ነበረችኝ። አልጋ ቤት ገባው። የተወሰነ ጊዜ ራሴን treat አረኩ። እዛው አልጋ ቤት ቆየው። በቃ ከሷ ሸሸው።
ህመሙ ተወሽ? ኪንታሮቱስ?
ኪንታሮቱ ሲነሳ ሲነሳ ያመኝ ነበር።
ያምሻል።
ያመኝ ማመም ያመኛል። ግን ያው መድኃኒት እጠቀማለሁ በሙቅ ውሃና በቃ ሐኪሞች ነርሶች የሚሉኝን አደርጋለሁ።
ታደርጊያለሽ?
በዛ እንደገና አንድ እግዚአብሔር ይባርከው አንድ ክርስቲያን ሰው ነግሬው አሳክሞኛል። አሜን ጠቅላላ ሆስፒታል ኮካ። ግን ያው surgery መሰራት አለብሽ ይባዛል። ሴትና ወንድ የሚባል አለ ለካ ኪንታሮትና ይሄኛው የሚራባው ነው ይውጣልሽ ምናምን ሲሉኝ ፈርቼ እምቢ አልኩኝ። ግን እግዚአብሔር ይመስገን ራሴም ወደ እግዚአብሔር መጥቼ ደግሞ ልክ ስጸልይ ነገሮች ሁሉ በቃ ሰላም ይሆናል።
ይስተካከላል።
ልክ ደግሞ በሁኔታ ስወጣ ደግሞ በጣም እኔ በቃ ይታወቀኛል። በቃ የሆነ ነገር ሲከበኝ፣ የሆነ ነውጥ ውስጥ ስገባ፣ የሆነ በቃ የሆነ መከራ ውስጥ ስገባ ይታወቀኛል። በጣም ሰይጣን ደግሞ እኔ ላይ target አድርጎ እኔን ከእግዚአብሔር ቤት ለማውጣት የሚያደርገው ጥረት ኢኮኖሚዬን ነው የሚመታው። ምን እንደሆነ አላውቅም። እድሜና ጤና ይስጣት። በእኔ ላይ የዘራችው መልካም ስራ እግዚአብሔር አምላክ በልጆቿ ይክፈላት ነው የምለው።
እውነት ነው።
እና ሁለት ወንድ ልጆች አሏት። በጣም ጥሩ ሴት ናት። አንድ ቀን በሆነ አጋጣሚ አግኝቼ ስቅስቅ ብዬ ታሪኬን ነገርኳት። እኔም ጥረት አደርጋለሁ። ቀበሌ ሄጄ እዚህ ጋር ማወራውን history ወረዳ 6 6 ኪሎ አወራው። አውርቼም እግዚአብሔር ይስጣቸው የስራ ቦታ ሰጡኝ። አራዳ ጎን ሜጋ መጽሐፍ መደብር ላይ አጥሩ ላይ አሁን ነው የፈረሰው። አሁን ስድስተኛ ወር 2016 ፈረሰ። እሱን ሳገኝ ቦታው ባዶ መሬት አንድ አመት ተቀመጠ። እሷ መጣችና የሆነ ቆርቆሮ ምናምን አደረገችና እኔም ሻይ ቡና እዛች ላይ ስሰራ ስሰራ ጥሩ ጥሩ ገቢ ያገኘው። ከዛን አከራየሁትና ሰፋ ባለ አራት ሰራተኛ ቀጥሬ ስራ ጀመርኩ። ያንን ስራ እየሰራው እያለ በጣም ቦሌ ቡልቡላ ኮንስትራክሽን አካባቢ ነው። የዛን ጊዜ በቃ ወደ 2012 ወደ መጨረሻው ነው እስከ 13 ባለው እኔ በስራ በጣም አምናለሁ። በጣም ስራ ደግሞ ጠንክሬ እንድሰራ ያደረጉኝ እዛ ሰፈር ያሉ ባለሀብቶች ህንጻ ምናምን ስለሚሰራ ቆመው ያዩኛል። በቃ ስንደፋደፍ ያዩኛል። ከዛን ይመጡና ቡናም ጠጥተው ምግብን በልተው ጎበዝ፣ ብቻሽን ጠንካራ ነሽ፣ በርቺ ሲሉኝ የሆነ ኦኔ ይሰማኛል። በቃ እንድሰራ ይገፋፋኛል። እና ያቺ ሴት ያንን እንትን አለች። ያኛው ቤትም 2500 ብር እየተከራየ ቤት ኪራይም እንደዚህ አልተወደደም ነበር የዛን ጊዜ። እዛው እየኖርኩኝ እዛው እየሰራሁበት 5000 ብር ነበር የምከፍለው። አንድ ሲኒ ቡና 6 ብር 7 ብር ነበር የዛን ሰዓት። ሁሉም ነገር እንደዚህ አልነበረም። ትዝ ይለኛል እንጀራ 6 ብር ነው የምረከበው አንድ እንጀራ። በቃ ታሪኬ የተለወጠ፣ በቃ እግዚአብሔር ሆይ እኔ አመሰግንሃለሁ እያልኩ ለሌሎችም መትረፍ። እኔ አንድ ነገር እግዚአብሔር ሲሰጠኝ አልመካም፣ ትምክተኛም አይደለሁም። በቃ ሰው ለመርዳት ነው መሮጠው። ከዛ እየሰራው እያለ አንድ ሰው ወደ ህይወቴ መጣ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ወደ ህይወቴ መጣ። እኔም አያርመኝም። እኔም ስህተት እኔ ጋም አለ። ከዛ ያቺ ሴት የሚገርምሽ 7000 ብር ብቻ ነው የሰጠችኝ።
ለምን?
ምግብ ቤት ውስጥ ስከፍት ማለት እዚህ ሻይ ቡና 4 ኪሎ ሰራ ነበር ብዬሻለሁ። እቃን እዛኛው church ውስጥ የነበረኝን እቃ ተቸግሬ ለቤት ኪራይ ለህመሙ ምናምን ሸጬዋለሁ፣ የለኝም። ግን በሶስት ወንበር እንደገና ብሎኬት ላይ ቁጭ እያሉ ነበር የሚጠቀሙልኝ እዚህ 4 ኪሎ ማለት ነው። ግን እዚህኛው ትልቁ ቤት ደግሞ ለመክፈት ብር አልነበረኝም፣ ትንሽ ነች። 7000 ብር ብቻ ሰጠች።
ማነች?
እቺ አሁን
ወዳጅ ጓደኛ
ማለት እናት ልበላት በልጆቿ ታገኘው ያልኩሽ ማለት ነው። በጣም መልካም ሴት ናት። ታሪኬን ሁሉ ነገር አወራኋት። እኔ አለች እኔ የምሰጥሽ ነገር ጥቂት ነው፣ እግዚአብሔር ግን ያበዛዋል።
ብላ ያቺ 7,000 ብር በሁለት አሳና በአምስት እንጀራ 5,000 ሕዝብ አብልቶ ኢየሱስ ክርስቶስ እንደተረፈ፣ በሁለት አሳና በአምስት እንጀራ 5,000 ሕዝብ ተርፎ መሶቡ ተርፎ እንደ ሞልቶ እንደፈሰሰው ልክ እንደዛው ያርግልሽ ብላ ጸልያ ያቺ 7,000 ብር ሰጠች። ከዛን እንዳለችው ልክ እኔ እንደጀመርኩኝ ግማሽ ኪሎ ቡና 13 እንጀራ ጨረስኩ። ምግብ እያልኩ እያልኩ 40 እንጀራ መጨረስ ሲጀምር አቃተኝ። ሰራተኛ አስገባው። ከዛ ሰራተኛ አስገብቼ ያኛው ልጄም ያው ለጉዲፈቻ ሰጥቻለሁ። ቅድም አዎ፣ ለሰው።
ሰጠሽ ልጅሽን? ለጉዲፈቻ?
አዎ፣ ለሰው ነው።
ላታገኘው?
ሄጄ ግን ላየው ግን ሴትዮዋ መሀን ነች፣ ልሰጣት።
እሺ።
አሁን መልሼው እኔ ጋ ነው ያለው። የዛን ጊዜ ልጄ እኔ ጋ አልነበረም። ያው አልሰጥም ተብዬ ማለት ነው፣ ስራ በነበረኝ ጥሩ ኑሮ በምኖርበት ሰዓት። ከዛን ያንን ስራ እየሰራው እየሰራው እያለ እኔ እድሜ እየሄደ ነው፣ ሴት ልጅ ነኝ፣ የልጅ ጉጉት አለኝ እና ያ ነገር ይሳካልኛል በማለት አንድ ሰው ቀረብኩኝ። ስቀርብ ቀጥታ ልክ እሱ ወደ እኔ ህይወት ሲመጣ የቤቴ ገበያ እየሸሸ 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 መጣ። እርግዝና ቀረ።
ረገሽ?
አዎ።
እሺ።
ከዛ ውሃ ሲጠፋ ጀሪካን ውሃ እሸከማለሁ። ለዛ ይሁን አላውቅም።
ወረደ።
የ3 ወር እንደ መውረድ አለ። ከዛን ደም በጣም ይፈሰኛል፣ አይቆምም። ከዛን ወደ ሐኪም ቤት መሄድ አለበት ተብሏል። የረጋ ደም አለ ውስጥሽ ተባልኩ። ከዛን ሚሊስቶፕ ሄጄ ፒያሳ ተጠረኩኝ። በዛ ነገር በጣም እኔ ተጸጽቻለሁ። ክርስቲያን ማለት ፕሮቴስታንት አማኝ እና ጥሩ ሰው ፍጹም ሰው መስሎ ነው ወደ እኔ የመጣው። ግን እያለ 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 ጠጪ ነው ከኔ ጋር ቁማር ምናምን ይጫወታል። እስቲ እቤት ኪራይ እንኳን እርዳኝ ስለው ጫማ ውስጥ ብር ደብቆ አገኘሁት የሆነ ጊዜ።
አንድ ቤት እየኖራችሁ?
አንድ ቤት መኖር ጀምረናል።
መኖር ጀምራችኋል?
እኔ በቃ ንግድ የቤት ኪራይ ማይከፍለው ምን ብዬ እንደወሰድኩ ታውቂያለሽ? ንግድ ቤት ስለሆነ አይከፍልም ብዬ ወስጃለሁ። እና በጣም ታመምኩኝ በዚህ ውርጃው ምክንያት በጣም ተሰቃየው፣ ልሞት ደረስኩ። በህይወትና በሞት መካከል ሆንኩ። ደም ይፈሰኛል፣ ምግብ የሚባል አልበላም፣ ውሃ ነው የምጠጣው። እሱም ወዲያው የሆነ ቢጫ ነገር አስኳል የሚመስል ነገር ነው የሚወጣው። ለእኔ ትልቅ ብር ወደ 98,000 ብር አካባቢ አጠራቀምኩ። ሰራተኛዬም ተበተነ፣ ቤቱም በቃ ባዶ ቀረ።
ስራው ቆመ።
ስራው ቆመ። እኔ ታምሜ አልጋ ላይ ወደኩ። በጣም በጣም ከምነግረው በላይ ታመምኩ።
እሺ።
ለ5 ወር ሲፈሰኝ ነበረ።
ምንድን ነው case ኡ ታውቋል?
ውርጃው ነው በቃ ይፈሰኛል። በቃ ብቻ ደም ምን እንደሆነ አላውቅም። እዛ በዚህ እየተሰቃየው እየተሰቃየው እያለ የቤት ኪራይ የሚከፈል አጣ፣ ገንዘቡ ከ account ላይ አለቀ። እሱም ጥሎኝ ሄደ። የዛሬ አመት ነው ይሄ ሁሉ መከራ ማሳለፍ፣ በጣም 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 ከባድ መከራ። ከዛን እቺን እንደምንም ተሯሩጬ፣ እኔም ጎበዝ ነኝ፣ እቺን የሆነች 60,000 ብር መሬት ገዝቼ ነበረ በዚሁ ስራ፣ የሆነች ቤትም ሰርቼበታለሁ።
60,000 ብር ከየት ነው? 60,000 ብር መሬት አለ?
20 ቆርቆሮ ማለት ከገበሬዎች ላይ።
ከገበሬዎች፣ okay።
ህጋዊ ያልሆነ ማለት ነው። እሱም በ2015 ነው የፈረሰብኝ።
ፈረሰ። ህጋዊ ስለሆነ፣ ህጋዊ ስላልሆነ።
እሱ ህጋዊ ስላልሆነ ነው። ይሄኛውም ደግሞ ለመንገድ ልማት አሁን እንደምናውቀው በእርግጥ 6 ዓመት ተጠቅሜበታለሁ። ይሄ 4 ኪሎ ማለት ነው። ተጠቅሜበታለሁ። እሱም ግን ኪሳራ የለውም፣ ግን ያኛው ኪሳራ አለው።
ኪሳራ የለውም።
ለምን በጣም የኔ ነው፣ ነገ አርፍበታለሁ፣ ነገ እዚህ ጋር የሆነ ነገር ባይሳካ ማረፊያ መውደቂያ አለኝ ብዬ ነበር።
የኔ ነው ብለሽ
ተስፋ ነበረኝ በሱ፣ ተስፋ ያረኩት ነበር ቤቱ። እዛን እሱን ፈረሰብኝ። ትዝ ይለኛል በጣም ቶንሲል ያመኛል። ሲነሳብኝ ደም ነው የሚያስተፋኝ እና ቶንሲል እየታመምኩ ደም እያስተፋኝ ነው ተደውሎ እየፈረሰ ነው ቢያንስ ነይና ቆርቆሮ ውሰጂን የተባልኩት።
ሳይነገርሽ?
ሐኪም ቤት ሆኜ ሳይነገረኝ። እቺን ነው የሰማሁት። በቃ ማለት አላከራየሁትም፣ እኔም አልኖርበትም፣ ማለት እንደ ጥበቃ ዝም ብሎ ነው ሰው ያስገባውበት። ከዛን እሱን ፈረሰ። ዛሬ ዘንድሮ ነው ሁለቱም የፈረሰው።
የሚገርም ነው። ልጅሽስ ከዛስ?
ልጄንም ዘንድሮ ነው የወሰድኩት። ካቃተኝ እንደመመልስ ቃል ገብቼ ነው የወሰድኩት። ውላለን ተፈራርመናል።
ከፈለግሽው ደህና ከሆንሽ እንደምትረከቢ።
እንደምረከብ ነው የተነጋገርነው። የሆነ አጋጣሚ የሆነ ሰው አገዘኝና ስራ ጀመርኩኝ። ኮንትሮባንድ ጀመርኩ። በጣም challenge አለው። እስከ ኬንያ ነው የምንሻገረው በሞተር፣ ማለት ሴት ሆነሽ ይከብዳል።
775 ኪሎ ሜትር ነው። በባስ ሲሆን ቀን ሙሉ ተጉዘሽ ነው የምትደርሺው። ደግሞ ከመርካቶ ቢስተራ ደግሞ ሲሆን በ2 ቀን ነው የምትገቢው። ሩቅ ነው እና ከዛ ነው ወደዛ ተሻግረሽ ርካሽ እቃ ታመጫለሽ ለመሸጥ። አንድ ጊዜ ተበላው። በቃ ይሄ ስራ መብላትም መበላትም ያለ ነው በሚለው መጀመሪያ ራሴን አሳምኜ ነው የገባሁት እያልኩ ገንዘቡ እየተመናመነ እየተመናመነ ዱቤ እየወሰዱ ሲከለክሉኝ፣ ሲጠፉብኝ፣ ስልኬን ሲያጠፉብኝ በቃ በእንደዛ ገንዘቤ ከእጄ ላይ ተመናምኖ አለቀ፣ ባዶ ቀረው።
አለቀ።
ግን በጣም ጥረት አደርጋለሁ ስራ ለመስራት። አሁንም ስራ ለመስራት ተስፋ አልቆርጥም። ግን በሚያልፍብኝ መከራና ስቃይ ግን እኔ ከዚህ በላይ መኖር ምን አስፈለገኝ? ማለት እኔ በህይወቴ በመኖሬ እኔ ደስተኛ አይደለሁም። ለምን እጅግ ያልታደልኩ ሴት ነኝ። አላቅም የእግዚአብሔር ዓላማ በእኔ ላይ ምን እንደሆነ አላቅም። አንዳንዴ እግዚአብሔር ወይ የምትወደኝ ከሆነ ለምን ህይወቴን አታስተካክልም? ማትወደኝ ደግሞ ከሆነ ለምን አትገለኝ? እኔ ለምንድን ነው የምሰቃየው? በጣም እታመማለሁ። ቤቴ ባዶ ነበረ፣ ምንም ነገር አልነበረም። በጣም ታምሜ ውስጤ ላይ ፈረጠ ትርፍ አንጀት፣ በጣም በቃ ልሞት። ከዛ ከእንትን እባጭ ነው አሉኝ፣ የማህፀን እባጭ ነው አሉኝ ጤና ጣቢያ ሲሉኝ ዘውዲቱ refer አሉኝ። አምቡላንስ መጥቶ ዘውዲቱ ወሰደኝ። ዘውዲቱ መጥቶ አምቡላንስ ወስዶኝ ወይ ህዳሴ ወይ ቪዥን ካልታየች እኛ በጤና ጣቢያ አንቀበልም።
እሺ።
የሰይጣን ስራ በሽታውን አጠፋው። ሐኪሙ በጣም ተጭኖኝ ቢፈልግ ቢፈልግ አጣ። ቢቸግረው class ቀይሮ አየ። በጣም በአስቸኳይ በ30 ደቂቃ ውስጥ መውጣት አለበት ብሎ ወደ ዘውዲቱ ተላኩኝ።
Surgery።
ልክ ስላክ እውነቴን ነው የምልሽ፣ ምንም ነገር የለም። ግራ ገብቶኝ ፈዝዣለሁ። አስፓልት ዳር ላይ በቃ ፍዝዝ ብዬ መኪና ስር ግብት አልኩኝ። ደግሞ የሚገርምሽ መቼም ለክፉ አንዳንድ ጊዜ ወይ ከደህና ፍጠረኝ ወይ ከደህና አስጠጋኝ ማለት ጥሩ ነው። መንገድ ላይ በጣም ከድንጋጤ የተነሳ መኪና እየጎረፈ እኔ መሀል ግብት፣ ሰውየው ስሬ ደርሶ ሊገጨኝ በቃ እንደዚህና እንደዚህ ነው። ምንም በቃ እኔ ሊሰድበኝ ወይ የሆነ ነገር ሊገፈትረኝ ነው የመሰለኝ። ጥሩ ነገር አልጠበቅኩም። እሱ ምንም አላለ። መስታወቱን አወረደና ግቢ አለኝ። ገቢና ገባው። ስገባ ምን ሆነሽ ነው አለኝ። አይ እንዲህ እንዲህ ነው፣ በጣም ደንግጬ ነው፣ እንደዚህ እንደዚህ እያመመኝ ነው። እንግዲህ ማስታገሻ ተወግቼ ነው ቆሜ ሄድኩት። ቆሜ መሄድም አልችልም ነበር። ከዛ ቀጥታ ዘውዲቱ ወስዶ 5000 ቆጥሮ ሰጠኝ።
መንገደኛ።
መንገደኛ። እኔ 05 ሳንቲም የለኝም። ሰጥቶኝ የአልጋ የሚያዝ ነበረ፣ የ surgery ሁሉ ነገር ነበረ። ሁሉን ያንን ሁሉ ገንዘብ ተችሎልኝ በጣም በሚገርም ሁኔታ ተሰርቼ በ surgery ወጣው፣ ዳንኩኝ።
ወጣ።
ይኸው አሁንም ደግሞ ዛሬ ቆሜ የሄድኩ ነው።
አሁን በጣም የሚገርም ታሪክ ነው የነገርሽን። ከእምነት አንጻርም ከህይወት ፈተናዎችን በጣም ብዙ ነገር ነው የሰማሁት። እና መሲ አሁን ምንድን ነው ለተመልካች ጋር የተገናኘችበት ምክንያት ምንድን ነው?
ሴት እህቶቼ ከኔ እንዲማሩ፣ ትዳርም ቢሆን ማንነቱን ምንነቱን አጥንተው እንዲገቡ፣ ትዳር መልካም ነው፣ ሰው ብቻውን ይኖር ዘንድ መልካም አይደለም ስለሚል ትዳር የእግዚአብሔር ዋና ስጦታ የሰጠን ትልቅ ተቋም ነው። አንደኛ እሱን አይተን እንግባ። ሁለተኛ ደግሞ ሴት እህቶቻችን ጠንካራ ሁኑ፣ ከኔ ተማሩ። የኔ ጥንካሬም አለው። በዚህ ሰዓት ግን ደክሞኛል ማለት የሆነ ደክሞኝ አቅቶኝ ሞትን የምለምንበት ሰዓት ነው ያለሁት። አሁን በጣም በህይወቴ ተስፋ ቆርጫለሁ። ከመኖር መሞትን የመረጥኩበት ነው። ለምን ብዙ ጊዜ ይሳካልኛል ይሆንልኛል ብዬ ጥሬያለሁ፣ ለፍቻለሁ። ሴት የማትሰራውንም ከባባዱንም ስራ ሰርቻለሁ። ህይወት ደግሞ አቅቶኝም ራሴን ሽጬ ኖሬያለሁ፣ ገላዬን ሽጬ ኖሬያለሁ። እግዚአብሔርንም በዚህ በድያለሁ። እግዚአብሔር አይችልም አይሰራም አይደለም፣ እግዚአብሔር ይችላል አውቃለሁ። ከሞት ጥግ እንዳዳነኝም አውቃለሁ። የማዳን ክንዱንም አውቃለሁ። እግዚአብሔር ትልቅ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ሩሩ ነው እግዚአብሔር። እንደ እናትም እንደ አባትም ሆኖ አኖሮኛል። ግን የሆነ fight የሚያደርገኝ ነገር አለ። ግን ያንን ነገር አላውቅም እና በቃ በጣም ተዋግቶኛል። አገኘው ወጣው ስል የሆነ ነገር አመለጥኩ ስል የሚመልሰኝ ነገር እና ያ ህይወት በቃ እኔ ሰልችቶኝ ነው ተስፋ የቆረጥኩት።
በቃ ወደኋላ መመለስ እኔ በቃ ደከመኝ። ምንም በቃ ህይወት አልሆንም አለኝ። ህይወት አልሆንም አለኝ። በቃ ብዙ ጥሬ ያለው፣ ብዙ ለፍቻለሁ። ጉልበቴ ሰው ቤት ነው ያለቀው። በመስራት ነው ያምናለው። ያሳፍራል፣ ያስጠላል። ያ ህይወት ያ ጨለማ ቆሻሻ ነው፣ ያንገሸግሻል። በጣም በጣም ነው የሚያስጠላው፣ ይቀፋል። እኔ አሁን በዚህ እድሜ፣ እኔ አሁን ትልቅ ነኝ፣ ከ30 ዓመት በላይ ትልቅ ሰው ነኝ። በዚህ እድሜ እኔ አሁን እሱን ስራ መስራት ለእኔ ይከብዳል።
እውነት ነው።
በጣም እጅግ እጅግ በጣም ቆሻሻ ስራ ነው። በእግዚአብሔርም በሰው ፊትም አሳፋሪ ነውር ቆሻሻ ስራ ነው። እግዚአብሔር እንደ ዝሙት የሚጠላው የሚጸየፈው ነገር
የለም። እውነት ነው።
ግን በዚህ ሁሉ ኃጢአቴ ውስጥ ግን እራራለሁ። በዚህ ሁሉ ኃጢአቴ ውስጥ፣ በዚህ ሁሉ በደሌ ውስጥ ሰው እንደሚፈርድ የማይፈርድ፣ ሰው እንደማያይ እግዚአብሔር ረድቶኛል። በህይወትም ስላኖረኝ አመሰግነዋለሁ። በእርግጥ አሁን ያለሁበት ጊዜ ከባድ ነው።
እውነት ነው። ኑሮ ከበደሽ?
በጣም በቃ እኔ ከበደኝ። በቃ ወዴት ሄጄ ላምልጥ? አንድ ቀን አንድ ሴት ነይ እስቲ ውጪ ልትሄድ ነው፣ ነይ እቃ አስተካኪልኝ ብር እሰጥሻለሁ ብላኝ ሄጄ እቃ አስተካከልኩላት፣ ምን አልኩላት እና የራሴን ህይወት አሰብኩ አሰብኩና 11ኛ ፎቅ ላይ ነው፣ 40 በ60 ፎቅ ላይ ነው። እንደዚህ ራሴን ልፈጠፍጥ
እሱ እኮ መፍትሄ ሆኖ አቅም
እግዚአብሔር ይሁን ሰይጣን ይሁን አላውቅም፣ የሆነ ነገር እንደዚህ ጎተተኝ።
ሰይጣንም አይጎትትም፣ እሱ ወደዛ ነው የሚገፋው።
እግዚአብሔር ጎተተኝ፣ እንደዚህ የሆነ ነገር ጎትት አደረገኝ። እኔ ላይ ነገር አለው እንደ ይሄ እግዚአብሔር አልኩ። በእውነት ልክ እንደ ሰው እኔ ላይ ነገር ካለው ህይወቴን ለምን አይቀይርም? እውነቴን ነው የምልሽ፣ ግን ያላወራሁትም ብዙ አለ። ህዝብ ፊት ማውራት የሚያስጠላ ብዙ የሚያስጠሉ የሚያስጠሉ life ኦች አሉ ማፍርበት።
ጌታ የውስጣችንን ያዳምጣል። ፈጣሪ አይደለ? ፈጣሪ የውስጥን ያዳምጣል። ሰይጣን ደግሞ ካፍ ይወስዳል። ብዙ ጊዜ ብዙዎቻችን የምንሳሳተውን ነገር ልንገርሽ። እኔ በህይወቴ ውስጥ በደንብ ተግባር ያየሁትን ነው። ምንም ነገር ቢሆን ከፈጣሪ ጋር ከሆነ ማውራት የምትፈልጊው just በልብሽ አውሪ፣ አታውጪው። እሱ ከአየር ላይ ነው የሚቀልበው። ከዛ ደግሞ መንገድ ይፈልጋል። Distort ማበላሸት የሚፈልግበትን መንገድ ይፈልጋል። የልብን ያነባል እንዴ እሱ? አያነብም። በቃ የልብ እኮ የሚያነብ አንድዬ እሱ ብቻ ነው። So ለእሱ ሁልጊዜ በልብሽ አውሪ። እኔ በልቤ ነው የምነግረው፣ ችግሬንም ፍላጎቴንም የምጠብቀውን ከእሱ ራሱ የምነግረው በልቤ ነው። አላወራም ባፌ። ምክንያቱም ባፌ አውርቼ በጣም በርካታ ያለፍኳቸው በጣም ፈተናዎች ስለነበሩ። እግዚአብሔር መልካም ነው። ሁልጊዜ እግዚአብሔር መልካም ነው። ሁሌ እሱን አስቀድሚ። ለምስጋና አፍሽን አውጪ። ለምስጋና ጮክ በይ። በክፋትም እኮ ነው፣ በስቃይ ውስጥም ሆነሽ፣ በጣም በጣም በተበላሸ ህይወት ውስጥም ሆነሽ ፈጣሪ በጣም አመስግኝ። ምክንያቱም እሱ ቀዳዳ ይፈልጋል አንቺን ለማዳን በጣም ይፈልጋል። እኛ ማንረዳው ረሳን ተውከን ምናምን አሳልፍልኝ እንለዋለን። እሱ ቀስ የሚለው ደግሞ ሲሰራሽ ነው፣ ሲሰራሽ ነው። እግዚአብሔር ጽናት ይፈልጋል። ታውቂያለሽ፣ ጽኑ ሰው ይፈልጋል። በስቃይ ሁሉ ውስጥ፣ በጣም በተረገመ ህይወት ውስጥ ሁሉ እሱን ማመስገን የምትችይ ከሆነ አንቺ የእሱ ነሽ። ነገ ይዘገያል፣ ግን አንዳንዴ ደግሞ እድሜ ይቀድማል። ታውቂያለሽ፣ ሞት ይቀድመናል። By the way ለዚህ ለክርስትና እምነት ተከታይ፣ ለየትኛውም ፈጣሪ ለሚያምን፣ በየትኛውም እምነት ውስጥ ያለ ሰው ጠቅላላ ማድረግ ያለበት ነገር ነው ብዬ አስባለሁ። በህይወቴ የእውነት ስላየሁት ነው። ተማሪሬም አይቼዋለሁ። ምሬት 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 ምሬትን ይጨምራል። ምክንያቱም ምሬቱን ነው የሚፈልገው። ምሬትን ይሰማል፣ ምሬትን ይጨምርልሻል።
እውነት ነው።
ገብቶሻል። ምሬትሽን ግን በልብሽ ብትነግሪው ደግሞ እሱ ደግሞ በጣም ውሃ ይደፋልሻል ፈጣሪ። So ይሄንኛው ሚስጥር ብዙ ሰዎች ስለማያውቁት ነው። ኢትዮጵያና ኤርትራውያን የኔ ተመልካቾች፣ የልብ የእውነት ፕሮግራም ተመልካቾቻችን በርካታ እህቶችን ረድታችኋል። 90% እኔ ጋር የሚመጡ ሴቶች ናቸው። ይገርመኛል በጣም፣ ለምን እንደሆን ግን አላውቅም። ወንዶች ለምን እንደማይመጡም አላውቅም። ቢመጡ ደስ ይለኛል፣ ከእነሱም ወገን ያለው ነገር ብሰማ። ምናልባት ደግሞ የመሲ ታሪክ ሰምታችኋል። በመሲ ታሪክ ውስጥ እኛን ይመለከታል፣ እኔ ስም ተነስተዋል፣ እኔን የሚመለከት ጉዳይ አለ፣ እኔ መናገር እንፈልገዋለን የምትሉ ካላችሁ ይኸው መድረኩ ለሁሉም ሰው ክፍት ነው። ምክንያቱም የአንድ ሰው ታሪክ ሲነገር የሌላ ሰው ስም ይነሳል። ከተነሳ ደግሞ የአርቲስት ገነት ንጋቱ ዩቲዩብ ቻናል እና የልብ የእውነት ፕሮግራማችን ደግሞ balance ማድረግ ይፈልጋል። ሚዛናዊ የሆነ ነገር ይዞ መሄድ ነው የሚፈልገውና መቅረብ የሚፈልጉ ሰዎች ካላችሁ መቅረብ ትፈልጋላችሁ። ግን ትልቁ ነጥቤ የልብ የእውነት ፕሮግራም ላይ የሚቀርቡ እህቶቼም ወይ ወንድሞቼም አብዛኞቹ ቢያንስ 50% መታገዝ የሚፈልጉ ናቸው ብዬ ነው የማስበው እና አንዷም መሲም መታገዝ ይኖርብሻል ብዬ አስባለሁ። የምትችሉትን በስነ ልቦናም አግዙልኝ፣ በገንዘብ አቅሟም አግዙልኝ፣ ልጇንም እሷንም ህይወቷን የምታወጣበትን መንገድ አግዙልኝ። በእምነትም ደረጃ ነው ጠንካራ እንድትሆን፣ ሴጣን ፈተነኝ ሳይሆን እግዚአብሔር ይጠብቀኛል እንድትል የሚያረጋት ጠንካራ የእምነት ሰው ያስፈልጋት። በዚህ ሁሉ አጠገቧ እንድትሆኑ እፈልጋለሁኝ እና ይሄ የተለመደ እንግዲህ የተለመደ አደራዬን ነው መጣል የምፈልገው። ምናልባት አንቺን ማግኘት የሚፈልጉበት ስልክ ቁጥርና አንቺን ማግኘት የሚፈልጉበት account number ካለሽ ቀጥታ ንገሪያቸው።
እኔ ውስጤ ላይ ራዕይ አለ። ያ ራዕይ ምንድን ነው? ከድሮም ጀምሮ ለጎዳና ተዳዳሪ በጣም እራራለሁ። ወላጅ አልባ ህጻናት፣ ጎዳና ተዳዳሪዎችን መርዳት ነው የምፈልገው። ጧሪ ቀባሪ ያጡትን እያጠብኩ እያጸዳው እንዲታከሙ እያደረግኩ እግዚአብሔር ይሄን ድርጅት ቢሰጠኝ፣ እድሜ ከቀጠለልኝ፣ እድል ከሰጠኝ፣ ካኖረኝ፣ ካልሞትኩኝ፣ በህይወት ካለው ይሄንን እግዚአብሔር እንዲያደርግ በእኔ እፈልጋለሁ። እኔም ደግሞ ህይወቴ ተቀይሮ ህይወቴ ታድሶ እንደ ማንኛውም ሰው እኔ ፍቅር ከሰውም ፍቅር አግኝቼ ለልጄም እናት ሆኜ ፍቅር ሰጥቼው ልጄም ከኔ ጋር ካለ እግዚአብሔር ታሪኬን ከቀየረ ለምስክርነት እኔ እዚህ ጋር እመጣለሁ።
ያርግልን።
ለምስጋና እኔ እዚህ ጋር እመጣለሁ እና እኔ በቃ ዘለቄታዊ ቋሚ ነገር ነው የምፈልገው። የኔ ህይወት እንትን እየተቋቋመ ይፈርሳል። በቃ ቆምኩ ስል መውደቅ ነው እና ይሄንን ነገር ነው 50 ሎሚ ለ50 ሰው ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው እኔም ደግሞ እግዚአብሔር ቢሰጠኝና ቢባርከኝ ቢያልፍልኝ እኔ ለራሴ ሳይሆን ለብዙዎች መካፈል ነው የምፈልገው። ለምን እግዚአብሔር ይሄንን አስተምሮኛል በህይወቴ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። እግዚአብሔር የተጣሉትን ያነሳል። እግዚአብሔር አምላክ 99ኞቹን ትቶ ነው ኢየሱስ ክርስቶስ አንዱን ፍለጋ ነው ሄደ። እግዚአብሔር ዛሬም ይፈልገኛል። ያ ክጄው የመጣሁት ክፉ ከጥንቆላውም ከደፍተራውም ዓለም ስለመጣው ሁለቱም fight ያደርገኛል። እግዚአብሔርም ይፈልገኛል፣ አጋንንትም ይፈልገኛል። አጋንንት ለምንድን ነው የሚፈልገኝ? ለበቀል ይፈልገኛል። መንግስቱን ክጄ ስለመጣ ህይወቴ ለአንድና ለመጨረሻ እንዲቀየር ምኞቴ ነው። ከገንዘብ በላይ ደግሞ እግዚአብሔር ጸንቶ እንዲያቆመኝ ጸልዩልኝ።
በትክክል።
ዋናው የእግዚአብሔር እንዲያጸናኝ፣ በቤቱ በአለቱ ላይ እንዲተክለኝ፣ እንዲያጠነክረኝ ጸሎት፣ የእናንተ ጸሎት ለእኔ ትልቅ ነገር ነው። ከምንም ከገንዘብም በላይ እግዚአብሔር ካለበት። እኔ ቅድም ተናግሬያለሁ። በ7,000 ብር ነው ምግብ ቤት የከፈትኩት። ምን ያክል እንደተባረኩ። የእግዚአብሔር እጅ ካለበት ጥቂቱ ይበዛል። ይሄን አይቻለሁ፣ ይሄንን አምናለሁ። ግን በቃ ጸልዩልኝ፣ ህይወቴ እንዲስተካከል ለእኔ ጸልዩልኝ። ጸንቼ እኔ በእግዚአብሔር ቤት እንድቆም፣ እንደ ማንኛውም ሰው ተረጋግቼ ሰላም ያለው ህይወት እንዲኖረኝ እና ለልጄም ደግሞ እናት እንድሆን፣ ልጄን እንዳስተምር፣ ልጄም ትልቅ ደረጃ እንዲደርስ። ለምን እኔ ያየሁትን እንዲያይ አልፈልግም። እኔን የመታኝ እንቅፋት እሱ እንዲመታ አልፈልግም። ለምን እኔ በአንድም በሌላ በአንድም በራሴም እንትን ብዙ መርገም ውስጥ ገብቻለሁ። ግን እኔ ያየሁትን ማየት የለበት ምን በወጣው ይሄ ብላቴና እና እኔን ማገዝና መርዳት የምትፈልጉ ስልክ ቁጥሬ 09 40 18 05 85፣ account number ኤ ደግሞ 1053 38 32 443።
ተመልካቾቻችን እንግዲህ የመሲን ታሪክ በደንብ ሰምታችኋል። በጣም ገራሚ ታሪክ ነው ያለው። እናንተም የጨነቃችሁ ግራ የገባችሁ መልስ ሰጣችሁለት ጉዳይ ካላችሁ በ0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ደውለን እንጠራችኋለን ማለት ነው። ሌሎቻችሁም እንግዲህ በየጊዜው እየመጣችሁ ታሪካችሁን ታካፍሉናላችሁ። ስላካፈልሽን ታሪክ እጅግ በጣም እናመሰግንሻለን። እናንተም ተመልካቾቻችን መሲን በስነ ልቦናም በእምነቷም በኢኮኖሚ አግዛችሁ ተለውጫለሁ፣ በጣም ደስ ብሎኛል፣ ጥሩ እየኖርኩ ነው እና መጥቼ ደግሞ ያረጉልኝና አጠገብ የነበሩ ሰዎች ሁሉ ማመስገን እፈልጋለሁ የምትልበት ቀን እንዲመጣ በጣም እኔም ባለሁበት ጸልይልሻለሁ። ስለምታደርጉ፣ ስለምታስቡ፣ ከጎኗ ስለምትቆሙ ቀድሜ ለእናንተ ማመስገን እፈልጋለሁ። ይህን ፕሮግራም በክብር ስፖንሰር ያደረገኝ ካስማ ፈርኒቸር ነው። ካስማ ፈርኒቸር እንግዲህ የተለያዩ ለጠባብ ቤት፣ ለሰፊ ቤት፣ ለቢሮም ለፈለጋችሁት ቦታ የሚመጥኗችሁ ቆንጆ ቆንጆ በተለያየ ቀለም ምርጫ አሪፍ አሪፍ ሶፋዎችን አምርቶ እየጠበቃችሁ ነው። አድራሻ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። መደወል ከፈለጋችሁ ይሄ የስልክ ቁጥሩ። ለዛሬ ጨርሻለሁ። ሰላም ለእናንተ ይሁን።